ሰላም ጤና ይስጥልን ውድ አድማጮቻችን፣ በኢትዮጵያ ገቢዎችና ጉምሩክ ባለስልጣን እየተዘጋጀ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር በብሔራዊ ሬዲዮ ጣቢያ የሚቀርብላችሁ የገቢ ለልማት ፕሮግራማችን ጀምሯል። ዛሬም እንደተለመደው አጫጭር መረጃዎች፣ የደረጃ ሀሌታው ሀ የግብር አከፋፈል በተመለከተና ትረካ ይኖረናል። እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ ግብዣችን ነው። እኔም ከአድማጮቻችን ጋር ፕሮግራሙን በመምራት አብሬያችሁ የምቆየው ገነት ተስፋዬ ነኝ። ያው ወቅቱ እንደሚታወቀው ጥቅምት ነው። በዚህ ወር ደግሞ የደረጃ ሀሌታው ሀ ግብር ከፋዮች ዓመታዊ የንግድ ትርፍ ግብራቸውን አሳውቀው የሚከፍሉበት የመጨረሻ ወር በመሆኑ መረጃ ወደ እናንተ የምናደርስ ይሆናል። በአዲሱ የገቢ ግብር አዋጅ 979/2008 ዓመታዊ ሽያጫቸው 1 ሚሊዮን እና ከዛ በላይ የሆኑ ግብር ከፋዮች ግብራቸውን ከሐምሌ 1 እስከ ጥቅምት 30 ግብራቸውን አሳውቀው የሚከፍሉበት ወቅት ነው። ይህም በመሆኑ ጥቅምት 30 ሊጠናቀቅ ጥቂት ቀናት ነው የቀሩት። ይህንን በመረዳት ግብር ከፋዮች ግብር ወደሚከፍሉበት የታክስ ማዕከላት በመሄድ ሀገራዊ ግዴታቸውን እንዲወጡ ልናሳስብ እንወዳለን። አድማጮቻችን፣ በባለስልጣኑ በሳምንቱ የተከናወኑ ጉዳዮች ላይ መረጃ ተጠናክሯል። ጌታቸው ተሾመ ወደ እናንተ ያደርሳል። አብራችሁን ቆዩ።
በበጀት ዓመቱ የመጀመሪያ ሩብ ዓመት ግምታዊ ዋጋቸው 5 ሚሊዮን የሚጠጋ የኮንትሮባንድ ዕቃ መያዙን በኢትዮጵያ ገቢዎችና ጉምሩክ ባለስልጣን የአዳማ ቅርንጫፍ ጽሕፈት ቤት አስታወቀ። የቅርንጫፍ ጽሕፈት ቤቱ የሕግ ማስከበር ዘርፍ ምክትል ስራ አስኪያጅ አቶ ጌታቸው ደገፋ እንደተናገሩት የተያዙት ዕቃዎች የትንባሆ ውጤቶች ወይም ሺሻና ሲጋራ፣ መድኃኒት፣ ምግብ ነክ ሸቀጦች፣ ኤሌክትሮኒክስ፣ አዳዲስና አሮጌ ጨርቆች ናቸው። ዕቃዎቹ ሊያዙ የቻሉት በህብረተሰቡ ጥቆማና በጉምሩክ ሕግ ማስከበር ሰራተኞች፣ በፌዴራል ፖሊስና በክልሉ የፖሊስ አባላት በተደረገ ድንገተኛ ፍተሻ መሆኑን አቶ ጌታቸው ደገፋ ገልጸዋል። የኮንትሮባንድ ዕቃዎቹን ጭነው ሲንቀሳቀሱ የነበሩ 30 ተሽከርካሪዎችም የተያዙ ሲሆን አንድ የፌሳር መኪና ተጨማሪ አካል ወይም ሻግ የተሰራበት ሆኖ በመገኘቱ ከተያዘው የኮንትሮባንድ ዕቃ ጋር ተወርሷል። ሌሎች ተሽከርካሪዎች ግን አስተዳደራዊ ቅጣት ተቀጥተው ተለቀዋል ሲል አቶ ጌታቸው ተናግረዋል። በሩብ ዓመቱ በቅርንጫፍ ጽሕፈት ቤቱ የተያዘው የኮንትሮባንድ ዕቃ ከባለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የብር 2,572,292 ከ43 ሳንቲም ብልጫም እንዳለው ነው አቶ ጌታቸው የተናገሩት። ባለፈው መስከረም ወር ውስጥ ከ3 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የተለያዩ የኮንትሮባንድ ዕቃዎች መያዙን በኢትዮጵያ ገቢዎችና ጉምሩክ ባለስልጣን የጅግጅጋ ቅርንጫፍ ጽሕፈት ቤት አስታወቀ። ከመስከረም 1 እስከ 30 2010 ባለው ጊዜ ሲወጡም ሆነ ሲገቡ ልዩ ልዩ የኮንትሮባንድ ዕቃዎች ተይዘዋል። ሲገቡ የተያዙት የኮንትሮባንድ ዕቃዎች ኤሌክትሮኒክስ፣ ኮስሞቲክስ፣ የተሽከርካሪ መለዋወጫዎች፣ ልባሽ ጨርቆችና ጫማ፣ ሲጋራ፣ መድኃኒት፣ የህንፃ መሳሪያዎችና የቤት መገልገያ ዕቃዎች ሲሆኑ ከሀገር ሲወጡ የተያዙት ደግሞ 9 በሬ፣ 129 ላሞች፣ 14 ጥጃ፣ 2 ወይፈንና 5 ጊደር መሆናቸውን ለማወቅ ተችሏል። የኮንትሮባንድ ዕቃዎችን በቅንጅት የያዙት የክልሉ ልዩ ኃይል፣ የሚኒሻ አባላትና የመከላከያ ሰራዊት እንደሆኑ አቶ ፍስሐ አብርሃም የቅርንጫፍ ጽሕፈት ቤቱ የትምህርትና ኮሚኒኬሽን ቡድን አስተባባሪ ገልጸዋል። ጠቅላላ ግምታዊ ዋጋቸው 3,894,726 ብር ከ5 ሳንቲም መሆኑን አስረድተዋል ስትል ባልደረባችን የሺወርቅ ተጫነ ዘግበዋለች። የተከበራችሁ አድማጮቻችን፣ ለሰዓቱ የያዝናቸው ገቢ ነክ አጫጭር መረጃዎቻችን የሰማችኋቸውን ይመስሉ ነበር። ከቀሪ የገቢ ለልማት ፕሮግራሞቻችን ጋር መልካም ቆይታ።
የአዲስ አበባ ቅርንጫፍ ጽሕፈት ቤቶች ገቢያቸውን አሳውቀው የከፈሉ የደረጃ ሀሌታው ሀ ግብር ከፋዮች መረጃ እንደሚያሳየው ከ50% በላይ ግብር ከፋዩ መጥተው በወቅቱ ግብራቸውን አሳውቀው አለመክፈላቸውን ነው። መረጃው የሚያሳየው 69,998 ደረጃ ሀሌታው ሀ ግብር ከፋዮች በ14ቱም ቅርንጫፍ ጽሕፈት ቤቶች እንዳሉ ይታወቃል። ከነዚህም ውስጥ 24,433 ነው መጥተው እንግዲህ ግብራቸውን አሳውቀው የከፈሉት ማለት ነው። በመቶኛ ሲታይ ደግሞ 34.91% የሚሆኑት ናቸው ወደ ግብር መክፈያ ማዕከላት መጥተው ግብራቸውን አሳውቀው የከፈሉት ማለት ነው። መረጃው እስከ ጥቅምት 17 ያለውን ብቻ ነው የሚያሳየው። በቀሩት 13 ቀናት ውስጥ ሙሉ ለሙሉ ግብር ከፋዮች መጥተው ግብራቸውን አሳውቀው እንደሚከፍሉ እምነታችን ነው። እንግዲህ ግብር መክፈል የውዴታ ግዴታ ነው። የሀገር ሕልውና የማስቀጠልና ያለማስቀጠል ጉዳይ በመሆኑ ግብር መከፈሉ የማይቀር ነገር ነው ማለት ነው። ለሚነሱም ቅሬታዎች ባለው አሰራር ስርዓት መሰረት ቅሬታዎች እየታዩ ነው፣ ምላሽም እየተሰጠባቸው ነው ማለት ነው። ቀጣዩ ዝግጅታችን የሚሆነው ባልደረባችን ዮሐንስ አዳሙ ያዘጋጀው የደረጃ ሀሌታው ሀ የግብር አከፋፈል ሁኔታን በተመለከተ ነው። ከአንድ ሙዚቃ በኋላ ዝግጅቱ ወደ እናንተ ይደርሳል። አብረን እንከታተለው።
ወዬ ወይ ወዬ አንቺ ግን ካለሽ መጨነቅ እንኳን ጨንቆት ይሞታል። አሻሽ ቦታ ላይ ብትወስጂ የትም ብትወስጂኝ የትም ኖረሽ ደስታ እንጂ ከፍቶኝ አያውቅም ከፍቶኝ አያውቅም። የትም ይመቸኛል የትም የትም ይመቸኛል የትም የትም ይመቸኛል የትም የትም ይመቸኛል የትም ወዬ ወይ ወዬ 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 ወይ ወዬ ወዬ ብቻ አንቺ ኑሪልኝ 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 እንጂ ብቻ አንቺ ኑሪልኝ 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 እንጂ የትም ይመቸኛል የትም የትም ይመቸኛል የትም ወዬ ወይ ወዬ አግኝቶሽ ማነው በዋዛ ካንቺ መለየት ሚፈቅድ መለየት ሚፈቅድ ጨዋታ ለዛ ቁም ነገርሽን አርጎት ሚወደድ አርጎት ሚወደድ ላለመደሰት የማለ ካለ ፊትሽ ያስታል የቃልሽ ማማር ሁሌ ካንቺ ጋር መሆን ያስመኛል። አሻሽ ቦታ ላይ ብትወስጂ የትም ብትወስጂኝ የትም ኖረሽ ደስታ እንጂ ከፍቶኝ አያውቅም ከፍቶኝ አያውቅም። የትም ይመቸኛል የትም የትም ይመቸኛል የትም የትም ይመቸኛል የትም የትም ይመቸኛል የትም ወዬ ወይ ወዬ ወዬ የትም ይመቸኛል የትም የትም ይመቸኛል የትም ወዬ ወይ ወዬ ወዬ።
የአዲስ አበባ ከተማ የ2010 በጀት ዓመት የወጪ እቅድ ለመሸፈን ከከተማዋ የሚሰበሰበው ገቢ ሰፊውን ድርሻ ይይዛል። የከተማዋን ገቢ የመሰብሰብ ኃላፊነቱን እየተወጣ የሚገኘው የኢትዮጵያ ገቢዎችና ጉምሩክ ባለስልጣን በ10 አነስተኛና በ4 መካከለኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤቶች አማካኝነት የከተማዋን ገቢ እየሰበሰበ ይገኛል። ይህ ያለንበት ወርም ጥቅምት 2010 ዓመተ ምህረት የደረጃ ሀሌታው ግብር ከፋዮች ዓመታዊ ግብራቸውን አሳውቀው የሚከፍሉበት የመጨረሻው ወር ነው። እኔም ከዚህ ጋር በተያያዘ ያሉ መረጃዎችን ለገቢ ለልማት ፕሮግራም አድማጮቻችን እንዲያደርሱልን በኢትዮጵያ ገቢዎችና ጉምሩክ ባለስልጣን የአዲስ አበባ ደንበኞች አገልግሎትና ትምህርት ዳይሬክተር የሆኑትን አቶ ቶሉ ፊጤ ስቱዲያችን ድረስ ጋብዣለሁ። ከመሸጋገሪያ ሙዚቃ በኋላ ወደ ውይይታችን የምንገባ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር እንድትሆኑ ግብዣችን ነው። በመጀመሪያ ወደ ውይይታችን ከመግባታችን በፊት መተዋወቅ ይቀድማልና ስሞትንና በተቋሙ ያሉትን የስራ ኃላፊነት ለአድማጮቻችን ቢያደርሱልን።
አመሰግናለሁኝ። ስሜ ቶሉ ፊጥ እባላለሁኝ። ያለኝ የስራ ኃላፊነት በኢትዮጵያ ገቢዎችና ጉምሩክ ባለስልጣን የአዲስ አበባ ግብር ከፋዮች ደንበኞች አገልግሎትና ትምህርት ዳይሬክቶሬት ዳይሬክተር ነኝ።
እሺ አቶ ቶሉ፣ የደረጃ ሀሌታው ግብር ከፋዮች የ2009 በጀት ዓመታዊ ግብራቸውን የሚከፍሉት ከሐምሌ 1 2009 እስከ ጥቅምት 30 2010 ዓመተ ምህረት ነው። ይህ አሁን ያለንበት ወርም የደረጃ ሀሌታው ግብር ከፋዮች ዓመታዊ ግብራቸውን ከፍለው የሚያጠናቅቁበት ወር ነው። የመጀመሪያ ጥያቄ የሚሆነው ምን ያህል የደረጃ ሀሌታው ግብር ከፋይ ዓመታዊ ግብሩን ይከፍላል ተብሎ ይጠበቃል? አቶ ቶሉ።
አዲስ አበባ ግብር ከፋዎች ስንመለከት ካሉን ጠቅላላ ግብር ከፋዎች ውስጥ ማለት ነው ደረጃ ሀሌታው ግብር ከፋዎች ወይም ደግሞ አመታዊ የሽያጭ ገቢያቸው ከ1 ሚሊዮን ብር በላይ የሆኑት የምንላቸው ግብር ከፋዎች በአጠቃላይ 69,998 ግብር ከፋዎች ነው ያሉን ማለት ይቻላል። 69,000 የምንላቸው ግብር ከፋዎች የሚያካትታቸው ሁለት አይነቶቹን ነው። አንደኛው ቀደም ሲል የደረጃ ሀሌታው የነበሩ ግብር ከፋዎች በቀድሞ የግብር ከፋዎች ምደባ መሰረትም ማለት ነው። እንዲሁም ደግሞ በተወሰነ ደረጃ የአሁኖቹን በ2009 በተደረገው የአማካይ ቀን ገቢ ግምት መነሻነት ከደረጃ ሐመሩ ሐ ወደ ደረጃ ሀሌታው ሀ፣ ከደረጃ እንደገና ወደ ደረጃ ሀሌታው ሀ ያደጉትን ጨምሮ እንደ አጠቃላይ አሁን እጃችን ላይ ያለን ግብር ከፋይ የምንላቸው ደረጃ ሀሌታው ሀ ግብር ከፋዎች 69,998 ናቸው ማለት ነው።
የ2009 በጀት ዓመታዊ የግብር አሳውቆ መክፈያ ጊዜ ሊጠናቀቅ የቀረው የተወሰነ ቀን ነው። እስካሁን ባለው ጊዜስ ምን ያህል የደረጃ ሀሌታው ግብር ከፋይ ዓመታዊ ግብሩን አሳውቆ ከፍሏል? ከባለፈው ተመሳሳይ ወቅት ጋር ሲነጻጸርስ እንዴት ነው?
ከሐምሌ 1 2009 እስከ ጥቅምት 30 2010 ድረስ ያለው የደረጃ ሀሌታው ግብር ከፋዎች የግብር አከፋፈላቸውን ስንመለከት በሁለት መልኩ ነው ማየት የሚቻለው ማለት ነው። አንደኛው ደረጃ ሐመሩ ሐ ወይም ደረጃ ለ ሆኖ ቀደም ሲል በአሁኑ በአዲሱ የቀን ገቢ ግምት ምክንያት ወደ ደረጃ ሀሌታው ያደጉ ግብር ከፋዎች የነሱ የግብር አከፋፈል እስከ ጥቅምት 30 ነው እንዳለ እሱን ይዘን የምንሄደው። እንዲሁም ደግሞ ነባር ደረጃ ሀሌታው ግብር ከፋይ የሆኑና በዚህ በ4 ወር ውስጥ ግብራቸውን መክፈል የሚጠበቅባቸው ግብር ከፋዎች ብለን በያዝናቸው መሰረት እስካሁን ባለው መረጃ ማለት ነው ስንመለከተው አብዛኛው ግብር ከፋይ ግብሩን ከፍሏል ማለት ይቻላል። ከ69,998 ግብር ከፋዎች ውስጥ ማለት ነው በ14ቱም ቅርንጫፍ ጽሕፈት ቤት ነው የሚስተናገዱት፣ አዲስ አበባ ውስጥ ባሉት ቅርንጫፍ ጽሕፈት ቤቶቻችን ማለት ነው። እነዚህን ስንመለከታቸው በአብዛኛው ግብራቸውን እየከፈሉ ነው የሚገኙት። ነገር ግን አሁንም ቢሆን ማለት ነው ብዙ ግብር ከፋዎች ደግሞ አሁንም ግብራቸውን ያልከፈሉ መኖራቸውን ነው መረጃዎቻችን እያሳዩን ያሉትና አብዛኛው እየከፈሉ ቢሆንም በተወሰነ ደረጃ ቢሆንም ቀላል ቁጥር ያላቸው ግን ግብር ከፋዎች አሁንም ገና ነው ግብራቸውን በመክፈል ሂደት ላይ ያሉት ብሎ መውሰድ ይቻላል ማለት ነው። እንደ አጠቃላይ እንግዲህ ከዚህ ከግብር መክፈያ ወቅት ጋር ተያይዞ ቀደም ሲልም ባለፉት ዓመታትም ስንመለከት አብዛኛው ግብር ከፋይ የሚመጣው ወደ መጨረሻው አካባቢ ላይ ነው። ወደ መጨረሻው አካባቢ ነው ቁጥሩ ስንመለከት ማለት ነው። ትሬንዱም እንደዛው ነው የሚያሳየው። ከዚህ አኳያ ስንመለከት ባለፉትም አሁን የገቢ ማሳወቂያ ወቅት በነበረበት ጊዜ ላይ የደረጃ ሐመሩ ሐን ስንመለከት ሐምሌ ላይ ወደ መጨረሻ አካባቢ ላይ ነው። የደረጃ ለም ስንመለከት እንደዚህ ወደ መጨረሻ ላይ ነው የሚመጡት። የደረጃ ሀሌታው ሀን ስንመለከት በአብዛኛው አሁን እየመጡ ያሉት ከ20 ጀምሮ ከዚህ ከጥቅምት 10 15 በኋላ ቁጥሩ እየጨመረ ነው እየመጣ ያለው። በርከት ያሉ ግብር ከፋዎች አሁን በአብዛኛው ቅርንጫፍ ጽሕፈት ቤቶቻችን ላይ ይታያል ማለት ነው። ባለፈው ወቅት በዚህ ጊዜ ላይ የከፈሉት ደረጃ ሀሌታው ሀ ግብር ከፋዎቹን ስንመለከት ከዚህኛው ጊዜ ጋር ስናነጻጽረው በተወሰነ ደረጃ ለውጦች አሉ። በተወሰነ ደረጃ ቁጥሩን ስንመለከት ማለት ነው። ነገር ግን አሁንም የሚቀሩ ግብር ከፋዎች አሉ። እነዚህ ግብር ከፋዎች ደግሞ ከጥቅምት 10 ወዲህ ስንመለከተው ቁጥሩ እየጨመረ ነው እየመጣ ያለው። በርከት ያለ ግብር ከፋይ አሁን በስፋት ነው እየመጣ ያለውና ከባለፈው ተመሳሳይ ወቅት ጋር ስናይ የተወሰነ ለውጦች ቢኖሩትም አሁንም ያሉት ግብር ከፋዎች በርከት ያሉ ናቸው። አሁን በየቅርንጫፍ ጽሕፈት ቤቶቻችን እየተገኙ ያሉት።
የደረጃ ሀሌታው ግብር ከፋዮች የሂሳብ መዝገብ ለመያዝ ይገደዳሉ። የመረጃ አያያዙም ቢሆን የግዥና ሽያጭ መጠንን በትክክል የሚያሳይና በትክክለኛ ማስረጃ መደገፍ እንዳለበት እውን ነው። ይሁን እንጂ አሁን ላይ አልፎ አልፎ ግብርን ለማሳነስ ሲባል ወጪን በማብዛትና ገቢን በማሳነስ እየቀረቡ ያሉ የሂሳብ መዝገቦች መኖራቸውን ሰምተናል። ከዚህ ጋር በተያያዘ እርስዎ ምን ይላሉ?
የእነዚህ የደረጃ ሀሌታው ሀ የሚባሉ ግብር ከፋዮቻችን በገቢ ግብር አዋጅም እንዲሁም በታክስ አስተዳደር አዋጃችንም መሰረት የሂሳብ መዝገብ እንዲይዙ ነው የሚገደዱት፣ ወይም የታክስ ሕጋችን ግዴታ የሚጥልባቸው የሂሳብ መዝገባቸውን ይዘው እንዲቀርቡ ነው። ይሄ ሲባል ግን የሂሳብ መዝገብ የሚያዘው በገቢ ግብር አዋጅና በታክስ አስተዳደሩ አዋጅ በተቀመጡት እና እንዲሁም ደግሞ ዓለም አቀፍ የሂሳብ አያያዝ መርህን በተከተለ መልኩ ነው። የዚህን የሂሳብ መዝገባቸውን ይዘው ከደጋፊ ሰነዶቻቸው ጋር ሂሳባቸውን እንዲያሳውቁ የሚጠበቀው ማለት ነው። እስካሁን የቀረቡትን የሂሳብ መዝገቦች ስንመለከት በተወሰነ ደረጃ አብዛኛው በትክክለኛ መረጃ ላይ የተመሰረተ የሂሳብ መዝገብ እያቀረበ ያለ ቢሆንም በተወሰነ ደረጃ ላይ ግን የሚቀርቡ ሂሳብ መዝገቦች አንዳንዶቹ እጥረቶች ወይም ውስንነቶች የታዩባቸው አሉ። ለምሳሌ ይህን ስንል አንደኛ እያጋጠሙ ያሉት ሽያጫቸውን ወይም ዓመታዊ ሽያጫቸውን አሳንሶ የማቅረብ፣ ወጪያቸውን ከፍ አድርጎ የማቅረብና loss ወይም ደግሞ በኪሳራ መልክ የማቅረብ ሁኔታዎች የሚታዩበት ሁኔታ ነው ያለው። አንዳንድ ጊዜ ደግሞ ሽያጫቸውንም አሳንሶ ማቅረብ እንዳለ ሆኖ የትርፍ ህዳጋቸውን ማለት ነው በጣም አጥቦ፣ ይሄ በሂሳብ አያያዝ በ technical የሚሰራ ጉዳይ ነው። የአጥቦ የማቅረብ እና ግብር የሚከፈልበት ገቢን አሳንሶ የማቅረብ አይነት ሂደቶች ነው እያሉ ያሉት። ስለዚህ እነዚህን ስንመለከት እንግዲህ እኛ እያደረግን ያለነው አንደኛ የምንቀበለው የሂሳብ መዝገብ በእውነተኛና በትክክለኛ መረጃ ላይ የተመሰረተ የሂሳብ መዝገብ ከሆነ ተቀባይነት ያለው የሂሳብ መዝገብ ነው። ነገር ግን በተለያዩ መንገዶች የሂሳብ መዝገባቸው ውድቅ የሚደረጉ ግብር ከፋዮች ካሉ ግን ባሉን የሶስተኛ ወገን መረጃዎች ተጨማሪ በማድረግ እንዲሁም በሚቀርቡት የሂሳብ መዝገቦችም ላይ ተገቢውን ማስተካከያ adjustment እንለዋለን፣ ተገቢውን የሂሳብ ማስተካከያ በመስራት ግብራቸውን እንዲከፍሉ እያደረግን ነው የምንገኘው ማለት ነው።
ግብር ከፋዮች የሚያቀርቡት የሂሳብ መዝገብ በትክክለኛ ማስረጃ ላይ ያልተመሰረተ ከሆነ ተቋሙ የሚከተለው አሰራር ምንድን ነው? ምናልባትም ከዚህ ጋር በተያያዘ የሂሳብ ባለሙያዎች ሚና ከፍተኛ ነውና ምን ማድረግ አለባቸው ይላሉ?
እንግዲህ ምንድነው የሂሳብ አዘጋጆቹም ቢሆኑ ማለት ነው ሂሳብ የሚሰራው በትክክለኛ source document ላይ የተመሰረተ ነው። በትክክለኛ መረጃ ላይ የተመሰረተ ሂሳብ ወይም ደጋፊ ሰነዶች ሲኖሩት ነው አንድ የሂሳብ ሪፖርት ተዘጋጅቶ መቅረብ የሚቻለው ማለት ነው። ስለዚህ ሂሳብ ወይም ደግሞ የሂሳብ አዋቂዎችም እና ተገቢውን ፍቃድና የሙያ ፍቃድና በዚህ ስራ ላይ የተሰማሩትም ቢሆኑ በመረጃ ላይ የተመሰረተ ሙያውም ይሄንኑ ስለሚያስገድድና ይሄንኑ ስለሚጠይቅ ማለት ነው በተገቢው መረጃ ላይ የተመሰረተ በተገቢው source document ወይም ደጋፊ ሰነዶች ላይ በትክክለኛ መረጃና ማስረጃ ላይ የተመሰረተ የሂሳብ መዝገብ የመያዝ የማዘጋጀት ስራ ነው እንዲያከናውኑ እኛ የምንጠይቀው። ያ ካልሆነ ግን የሂሳብ ሪፖርት ብቻ ስለቀረበ ያ የሂሳብ ሪፖርት ተቀባይነት አለው ብሎ መደምደም አይቻልም። ምክንያቱም ማንኛውም የሂሳብ ሪፖርት በደጋፊ የሂሳብ ሰነድ ነው መጠናከርና መቅረብ ያለበት ስለሆነ የተዘጋጀው የሂሳብ ሪፖርት ግን የእነዚህን ደጋፊ ሰነዶች በአዋጁ መሰረት ማለት ነው የሚፈቀዱ ወጪዎች፣ የማይፈቀዱ ወጪዎች አሉ፣ በዝርዝር ተቀምጧል። አንዳንዴ ግብር የሚከፈልበትን ገቢ ለማሳነስ ሲባል የማይፈቀዱ ወጪዎችን ማለት ከንግድ ስርዓቱ ወይም ደግሞ ገቢን ለማመንጨት ሳይሆን ለባለቤቱ ወይም ደግሞ ባለቤቱ ቤተሰቦች ለሆኑት ጭምር የሚወጡ ወጪዎችን ጭምር አብሮ አያይዞ የማቅረብ ሁኔታዎች ስላሉ እነዚህ ወጪዎችም መያዝ ያለበት ወይም ደግሞ በሂሳብ ሪፖርቱ ላይ መካተት ያለባቸው ወጪዎች ስንል ቀጥታ ለንግድና ለንግድ ብቻ ለቢዝነሱ ብቻ የወጡት ወይም ደግሞ ቢዝነሱን ለማስቀጠል ወይም ንግዱን ለማስቀጠል የንግድ ስራውን ለማስቀጠልና እንዲሁም ደግሞ ገቢውን ለማመንጨት ሲባል የወጡ ወጪዎችን ቀጥተኛ ግንኙነት ያላቸውን ወጪዎች ላይ መሆናቸውን በማረጋገጥ ተገቢውን እና ትክክለኛ የሂሳብ ሪፖርት የማዘጋጀት ስራ እንዲያዘጋጁ ነው እኛ ጥሪ የምናደርገው። ያ ካልሆነ ግን ወደ ታክስ ባለስልጣኑ ቢቀርብም በእነዚህ መስፈርቶች በታክስ አዋጆቻችን ላይ ባሉት መስፈርቶች ምክንያት የሂሳብ መዝገቡ ውድቅ ሊደረግ የሚችልበት ሁኔታ ነው ያለው። ወይም የሂሳብ መዝገቡን መልሰን የማስተካከያ ስራ የመስራት adjustment የመስራት ስራዎች ናቸው የመስራት ስራ እየሰራንም አሁንም ያለ ነው ማለት ነው። አልፎም ደግሞ የሂሳብ መዝገቡ ሙሉ በሙሉ በትክክለኛ ባልሆነ ወይም ደግሞ ሀሰተኛ በሆኑ ሰነዶች ላይ የተዘጋጀ የሂሳብ መዝገብ ከሆነ ደግሞ ሌላ ተጠያቂነትም ሊያሳድር ስለሚችል እዛ ጋር ጥንቃቄ የሚጠይቅ ይሆናል ማለት ነው። ነገር ግን እስካሁን ባለን መረጃ እኛም እየሰራ ነው ባለው ሁኔታ የሚቀርቡ የሂሳብ መዝገቦች ወጪዎቻቸውንም ቢሆን ተቀባይነት የሌላቸው ነገሮች ካሉ ካጋጠሙ በሚያጋጥሙበት ጊዜ adjustment የመስራቱ ስራ ነው ቅድሚያ ሰጥተን እየሰራን ያለ ነው። የሂሳብ መዝገቡን የማስተካከል ግብር የሚከፈልበትን ገቢ መጠኖችን የማስተካከልና በዛ ላይ መልሰን ግብሩን የማስላትና ግብር የማስከፈል ስራዎች ላይ ነው እየሰራን ያለ ነው ማለት ነው።
አብዛኛው ግብር ከፋይ በመጨረሻ ሰዓት ዓመታዊ ግብሩን ለመክፈል እንደሚመጣ ይታወቃል። በእናንተ በኩል ከአሁን በኋላ የሚመጣውን የደረጃ ሀሌታው ግብር ከፋይ በተገቢው መንገድ ለማስተናገድ ምን ዝግጅት አደረጋችሁ?
የገቢ ማሳወቂያ ወቅት ከሐምሌ ጀምሮ እስከ ጥቅምት 30 ድረስ በተለየ መልኩ ነው። ከአምናም ጨምሮ ካቻምናም ስንመለከተው የተለየ ዝግጅት ይጠይቃል ስራው ራሱ ማለት ነው። ዘንድሮ ግን በተለየ መልኩ ምክንያቱም ሌሎች ተደራራቢ ስራዎችም ስለነበሩብን ከዚህ ከቀን ገቢ ግምቱም ጋር ተያይዞ ስለነበረ በተለየ መልኩ ነው እንዲመራ እየተደረገ ያለው። ይህም ሲባል ደረጃ ሀ ግብር ከፋዎች የሂሳብ መዝገባቸውን የሚያቀርቡት በእኛ በተቋማችን ውስጥ ባሉት ኦዲተሮች፣ የዚህ ኦዲተሮቻችን ለዚህ ስራ አሰማርተናል። ኦዲተሮቻችን ለዚህ ስራ አሰማርተናል ስንል በሁሉም ቅርንጫፍ ጽሕፈት ቤት ልምድ ያላቸውን እና የተሻለ አፈጻጸም ያላቸውን ኦዲተሮች በመለየት ለዚህ ስራ የ desk audit ስራ እንዲያካሂዱ ነው እያደረግን ያለ ነው ማለት ነው። የሚመጡትን የሂሳብ መዝገቦች በኦዲተሮቻችን desk ላይ እንዲታይ መረጃዎቹ እንዲጣሩ እያደረግን ነው ያለ ነው። ለዚህ ደግሞ በተቻለ መጠን በቂ የሆነ የሰው ኃይል ለመመደብ ጥረት ተደርጓል። አገልግሎቱም ፈጥነን አገልግሎት ለመስጠትም ክፍያዎች አካባቢ ላይ የተለያዩ ሰነዶች የሚጣሩበት ቦታ ላይ በተቻለ መጠን የሰው ኃይል ለመመደብ ጥረት ተደርጓል። ያም ቢሆን ግን የግብር ከፋዩ የአመጣጥ ባህሪ በመጨረሻው ሰዓት አካባቢ ላይ ስለሆነ ይሄ ደግሞ ለረጅም ጊዜ ሰልፍና ለረጅም ጊዜ ወረፋ መጠበቅ እንዲሁም ግብር ከፋዎቹ አገልግሎቱን የመዘግየቱ ስራ ግብር ከፋው አገልግሎቱን የማግኘት እንዲዘገይ ያደርገዋል ማለት ነው። ስለዚህ አሁን የቀረን አንድ 10 ቀን አካባቢ ቀርቶናል። ይሄ 10 ቀን ማለት ስናየው ብዙ ሊመስል ይችላል። ነገር ግን ግብር ከፋዎቻችን አሁንም ብንል ምንድነው ጥሪ የምናደርግላቸው ከወሩ መጨረሻ ላይ ከረጅም ሰልፍና ከረጅም ሰዓት ከመጠበቅ ይልቅ አሁንም ባላቸው ፈጥኖ የሂሳብ መዝገቦቻቸውን አዘጋጅቶ ወደ ግብር ወደሚከፍሉበት የግብር ማዕከላት በመቅረብ ግብራቸውን እንዲከፍሉ ነው እኛ አሁንም ጥሪ የምናደርገው። ያ ካልሆነ ግን በወሩ መጨረሻ ላይ በሚመጡበት ጊዜ ምናልባት በአጭር ጊዜ ውስጥ ተስተናግዶ መሄድ የሚገባቸውን ነገር ረጅም ሰዓት ሊቆዩ ይችላሉ። ለተለያየ አላስፈላጊ ወረፋ ሊዳረጉ ይችላሉ። ስለዚህ ከዚህ ሁሉ ግን ቀድሞ ግብራቸውን እንዲያሳውቁና እኛም በቂ ዝግጅት አድርገን ወደዚህ ስራ እየሰራን ያለነውና ፈጥኖ እንዲስተናገዱ ነው እኛም የምንፈልገው። ግብር ከፋዎቻችንም ይሄን ተረድቶ በጊዜ አሁን ጊዜ አለን ብሎ ከመዘናጋት ይልቅ በጊዜ እንዲመጡና ተገቢውን መስተንግዶ እንዲያገኙ ነው ፍላጎታችን ማለት ነው።
የደረጃ ሀሌታው ግብር ከፋዮች ዓመታዊ የግብር አሳውቆ መክፈያ ጊዜ ሊጠናቀቅ የቀረው ከአንድ ሳምንት የማይበልጥ ጊዜ ነው። እንግዲህ አቶ ቶሉ አሁን የውይይታችን መጠናቀቂያ ሰዓት ላይ ነው የምንገኘው። ከመሰናበታችን በፊት ግን ቀረ የሚሉት ወይም መተላለፍ አለበት የሚሉት መልዕክት ካለ እድሉን ልስጥዎት።
እንግዲህ ደረጃ ሀ የምንላቸው ግብር ከፋዎች እስከ ጥቅምት 30 በሕጉ መሰረት ቀርቦ ግብራቸውን እንዲከፍሉ ያው ሕጉ ያስቀመጠበት ሁኔታ ነው ያለው። ነገር ግን ምንድነው የግብር ከፋዎቻችንን ባህሪም ስንመለከት በአብዛኛው ወር መጨረሻ ላይ መምጣት ባህሪ ነው ያለው። እንደዚህ አይነት tendency ነው የሚታየውና የወር መጨረሻ ላይ በመምጣት ደግሞ አንደኛ ወር መጨረሻ ላይ መምጣት ማለት በመጨረሻው ላይ ሰዓት ስመጣ ለረጅም ጊዜ ሰልፍ ይዳርጋል፣ ለረጅም ጊዜ መዘግየት ይዳርጋል፣ አገልግሎቱን ያጓትታል ማለት ነው። ያጓትትባቸዋል። ፈጣን አገልግሎት ማግኘት የነበረባቸውን አገልግሎት የማጓተት ሁኔታ ነው ያለው ማለት ነው። አንዱ ይሄ ነው። ሁለተኛ ከጥቅምት 30 በኋላ እነዚህ በመጓተታቸው ምክንያት ባይከፈልና ቢቆይና ይሄ ወደ ጥቅምት 1 ወደ ህዳር 1 የሚሸጋገር አይነት ሁኔታ ካለ ወደ አላስፈላጊ ቅጣትና ወደ አላስፈላጊ ወለድ ነው ተጨማሪ ወለዶች ነው የሚዳርገው ማለት ነው። ስለዚህ አሁን ባሉት 10 ተከታታይ አሁን ቀናቶች ውስጥ ነው ያለንና እነዚህ ቀናቶች ውስጥ ፈጥኖ ከመጨረሻው ቀን ከመጨናነቅ ይልቅ ፈጥኖ ወደ ግብር ወደሚከፍሉበት የታክስ ማዕከሎቻችን ወይም ቅርንጫፍ ጽሕፈት ቤቶቻችን እየቀረቡ ግብራቸውን እንዲከፍሉ ነው ጥሪ የምናደርገው። ይህም ማለት ፈጥኖ ለመስተናገድ ይመቻል፣ ግብር ከፋውም ፈጥኖ ለመስተናገድ እድሉን ያገኛል፣ ግብሩንም ፈጥኖ ከፍሎ አገልግሎቱንም እንዲያገኝ ስለሚረዳው ማለት ነው። ስለዚህ ግብር ከፋዎቻችን የደረጃ ሀ ግብር ከፋዎቻችን ጥቅምት መጨረሻ ላይ መጥቶ ከመጨናነቅ ይልቅ አሁኑኑ ቀድሞ ግብራቸውን እንዲያሳውቁ እንዲከፍሉ ነው ጥሪ የምናስተላልፈው ማለት ነው።
እሺ ጥሩ። እንግዲህ አቶ ቶሉ ፊጤ በኢትዮጵያ ገቢዎችና ጉምሩክ ባለስልጣን የአዲስ አበባ የደንበኞችና ትምህርት ዳይሬክተር በደረጃ ሀሌታው ዓመታዊ የግብር አከፋፈል ዙሪያ ስቱዲያችን ድረስ ተገኝተው ለአድማጮቻችን መልእክት ስላስተላለፉልን ከልብ እናመሰግናለን።
አመሰግናለሁ። እኔም።
የተከበራችሁ የገቢ ለልማት ፕሮግራም አድማጮቻችን ከኛ ጋር ስለሆናችሁ እጅግ አድርገን ነው የምናመሰግነው። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ።
ከፕሮግራሙ ቁም ነገር እንዳገኛችሁ እምነታችን ነው። ሁልጊዜም በ28 እና በ29 ማለትም የወሩ መጨረሻ ቀናት ላይ ቅርንጫፍ ጽሕፈት ቤቶች በግብር ከፋዮች ተጨናንቀው ማየት የተለመደ ሆኗል። በሚገርም ሁኔታ ከ10 እስከ 22 ባሉት ቀናት ውስጥ በቁጥር የሚሆኑ ግብር ከፋዮች ናቸው የሚመጡት። ይህ መሆኑ እንግዲህ ግብር ከፋዮች ላልተገባ እንግልት ይዳረጋሉ ማለት ነው በወረፋ ምክንያት። ችግሩ ያ ብቻ አይደለም። የደረጃ ሀሌታው ሀ ግብር ከፋዮች የሂሳብ መዝገብ የሚይዙ በመሆናቸው የሂሳብ መግለጫቸውን ያቀርባሉ። ታዲያ በዚያን ጊዜ ችግር ወይም ክፍተት ቢኖር ቁጭ ብሎ ከባለስልጣን መስሪያ ቤቱ ሰራተኞች ጋር ለመነጋገር ለመመካከር ያስቸግራል ማለት ነው። ይህን ችግር ለመቅረፍ በወቅቱና በጊዜው ግብራችሁን አሳውቃችሁ ክፈሉ እንላለን። ቀጣዩ ዝግጅታችን የሚሆነው ትረካ ነው። በወንደሰን አለምነህ የተዘጋጀ ከገቢ ለልማት ጋዜጣ የተወሰደ ሲሆን የሺወርቅ ተጫነ እንደሚከተለው ትተርክልናለች። እሷን አድምጠን እንመለስ።
ሻምበል ሙሉጌታ ዛሬ እንደወትሯቸው ነቃ ብለው አላፊ አግዳሚውን መቆጣጠር ትተዋል። ዛሬ ጠዋት ያልጠበቁት የስልክ ጥሪ ከደረሳቸው በኋላ ሐዘን ተሰምቷቸዋል። ለብዙ ጊዜ የስራ ባልደረባቸው የነበረው ሰው መገደል ነው ሐዘን ውስጥ የከተታቸው። አንዳንድ ጊዜ ብድግ እያሉ ጥርጣሬ ያጫረባቸውን ሰውም ሆነ ተሽከርካሪ በአይነ ቁራኛ ይከታተላሉ። ሻምበል አለ መቶ አለቃ ፍስሐ የተባለው ባልደረባቸው ከሄዱበት ሀሳብ ተመልሰው አጠገባቸው እስኪደርስ እየተመለከቱ ጠበቁት።
ምን ነው ያለ ወትሮህ ተክዘሃል? ይልቅስ ነቃ በልና ስራችንን በትጋት እናከናውን አላቸው። ቀጠልምና ቡና አልጠጣህም እንዴ? አይ ቡናስ አላስፈለገኝም። ይልቅ ወደ ውስጥ ልግባና ትንሽ አረፍ ልበል፣ አንተ በደንብ ተቆጣጠር ብለው ትእዛዝ አዘል መልእክት በመስጠት ወደ መቆጣጠሪያ ጣቢያው አነስተኛ ክፍል አመሩ። መቶ አለቃ ፍስሐ የሻምበል እንዲህ መሆን ግራ ቢያጋባውም የሚያጣድፍ ስራ እስኪመጣ እንጂ ብዙ እንደማይገፋበት ስለሚያውቅ ችላ ብሎት የሚያልፉና የሚያገድሙ ተሽከርካሪዎችን በንቃት መቃኘት ጀመረ። ለመሆኑ እንዴት ልንሸውዳቸው እንችላለን? አለ በቅጽል ስሙ ዳሞትራ እያሉ የሚጠሩት ዳኛቸው አጠገቡ የሚገኘውን ሱሌማንን እየጠየቀው። ሱሌማንና ዳሞትራ በኮንትሮባንድ ስራ መተዳደር ከጀመሩ ሰንበት ብለዋል። ዛሬ የተለየ ቀናቸው ነው፣ የሚከብሩበት ወይም የሚከስሩበት። በሀሳባቸው እከብራለሁ እያሉና በምኞት ፈረስ እየጋለቡ በብዙ ሚሊዮን ብር የሚቆጠር ኮንትሮባንድ ዕቃ ጭነው ከጅቡቲ ወደ አዲስ አበባ ለማስገባት እየገሰገሱ ነው። መልስልኝ እንጂ አለ እንደ መቆጣት ብሎ። ሱሌማን የያዘውን ጫት እያገላበጠ ቀንበጥ ቀንበጡን እየቃመ እስካሁን ብዙ ኬላዎችን መንገድ በማሳበር አልፈናል። ካሁን በኋላ የምታስቸግረን ከፊታችን ያለችው ኬላ ናት። ኬላዋ ላይ ቆቅ የሆነ ሻምበል አለ። እሱ ከሌለ ግን ሁሉም ነገር ለኔ ተውልኝ፣ ካለ ደግሞ የሆነ ዘዴ ፈጥረን ለማለፍ እንሞክራለን ሲል ዳሞትራው ቀበል አድርጎ ምንድነው የሆነ ዘዴ ማለት እንዲነግረው አይን አይኑን በጉጉት ይመለከት ጀመር። ከፊታችን ካለች ከተማ ትንሽ እናርፍና ስልክ ደውለን የኬላው ተረኛ ማን እንደሆነና ለፍተሻ ምን ያህል ተሽከርካሪዎች እንደቆሙ እናጣራለን። እሳቸው ከሆኑ ዕቃችንን የውሃ መጫኛ ቦቴ ውስጥ አድርገን እንዲያልፍልን እናደርጋለን። ሌሎች ከሆኑ ግን no problem፣ ይህንን ስናሳያቸው ወታደራዊ ሰላምታ ሰጥተው ያሳልፉናል ብሎ በኪሱ የያዘውን በርካታ ብር አሳየው። ዳሞትራ በጫት በሰከረ አእምሮ እያሰበ በደስታ እጁን ዘረጋለት። ሱሌማንም አጸፋውን ከመለሰለት በኋላ እየተሳሳቁ ጫታቸውን መቃም ጀመሩ። ጀንበሯ በማዘቅዘቅ ላይ ናት። ሻምበል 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 ሲል መቶ አለቃ ፍስሐ እየተጣራ ሻምበል ከነበሩበት ክፍል ገባ። ሻምበል በሰመመን ላይ ስለነበሩ በፍጥነት ቀልጠፍ ብለው ተነሱና ምን ተገኘ አሉ። ኮንትሮባንድ የጫነ አንድ ተሽከርካሪ ከፊታችን ባለችው ከተማ ከጅቡቲ ይዞ የመጣውን የኮንትሮባንድ ዕቃ ወደ አንድ የውሃ ማመላለሻ ቦቴ አራግፎ መመለሱን የሚጠቁሙ መረጃዎች ደርሰውናል ሻምበል አላቸው። ሻምበል ከመቅጽበት ከተጋደሙበት ተስፈንጥረው በመነሳት ለፖሊስ አባላት ትዕዛዝ ማስተላለፍ ጀመሩ። ኮንትሮባንድ ነጋዴዎቹ ኬላው ዘንድ ከመድረሳቸው በፊት መኪናዎች እንዲዘጋጁና ተጨማሪ የሰው ኃይል ካስፈለጋቸው እገዛ እንዲደረግላቸው እንዲጠይቁ በማስጠንቀቅ ከነገራቸው በኋላ ሁሉም ወደ የምድቡ እንዲጓዝ አሰናበቷቸው። ዳሞትራውና ሱሌማን የቦቴው ሾፌር በፍጥነት እንዲያሽከረክር ትዕዛዝ እየሰጡ የባጤ ቆጡን ሲያወሩና አንዳንዴም ስለሚሰሩት ቤት፣ ስለሚገዙት መኪናና እንደፈለጉት ለመቅበጥ ስለሚቀያየሯቸው ሴቶች ሲያነሱና ሲጥሉ መንገድ ቀጠሉ። የጉምሩክ ኬላ ደርሰው ከመቆማቸው በፊት ሊይዙን ቢሞክሩ እንኳ ተታኩሰን እናመልጣለን ብለው ያዘጋጁትን የጦር መሳሪያ ካስቀመጡበት በማንሳት መጠራረግና ማገላበጥ ጀመሩ። ዳሞትራው ሾፌሩን ይህንን ሲፈትሹ ምናልባት ተጠራጥረው የውሃ ማጠራቀሚያውን ክፈት ቢሉህ እሺ ቁልፍ ላምጣ ብልና መኪና ውስጥ ከገባ በኋላ አንስተህ መጭ ነው፣ ተግባባን አለው። ሾፌሩም በፍርሃት እየተመለከታቸው በሽታ ራሱን ነቀነቀ። ትንሽ ቆይቶ ደግሞ ኬላ ጥሶ እንዲያልፍ ተነገረው። ሻምበልና መቶ አለቃ ኬላ አጠገብ የደረሱትን መኪኖች እየፈተሹ ሳለ በጠቋሚዎች የተጠቆሙ ቦቴ ኬላውን ጥሶ ይጋልብ ጀመር። ሻምበል ጊዜ ሳያጠፉ የተወሰኑ አባላትን ፍተሻ እንዲያካሂዱ በማዘዝ የተዘጋጁትን መኪኖችና የፖሊስ አባላት አስከትለው በረራ ጀመሩ። ከደቂቃዎች በኋላ መኪናው ላይ ደርሰው እንዲቆም ቢጠይቁት አሻፈረኝ ስላለ የመኪናውን ጎማ ለመምታት መተኮስ ጀመሩ። ብዙም ሳይቆይ ሻምበል የግራ ትከሻቸው ላይ ተመቱና መሳሪያውን ጣሉ። ከወታደሮች ጥቂቶቹ ሲታኮሱ አንዱ የሻምበልን ትከሻ በጨርቅ ጠቀለለላቸው። እንደምንም ተጣጥረው እንደ ስራ ባልደረቦቻቸው ሲታኮሱ የመኪናውን የፊት መስታወት በመጀመሪያው ጥይት አደቀቋት። ወዲያውም መኪናው ቀጥ ብሎ ቆመ። የሻምበል መኪናም ወዲያው ቆመችና ሻምበል ከመኪናው በጥንቃቄ ዘለው ወረዱ። ለካስ ያቺ ከፊት የተተኮሰች ጥይት መስታወቱን ቀዳ እንደገባች።
የሾፌሩን ግራ ትከሻ መታው ኖሯል መኪናው የቆመው። ሁለት ሰዎች ከመኪናው ውስጥ እጃቸውን ወደ ላይ እያደረጉ ወረዱ። ፖሊሶቹ ግማሾቹ ፍተሻ ሲያካሂዱ፣ የተቀሩት ደግሞ በተጠንቀቅ ይጠብቁ ጀመር። መኪናው የተለያዩ የኤሌክትሮኒክስ፣ የሕክምና መገልገያ መሳሪያዎችና መድኃኒቶችን ጭኖ ነበር። ሻምበልና ሾፌሩ ብዙ ደም እየፈሰሳቸው ስለነበር በፖሊስ መኪና አቅራቢያ ወደሚገኘው ሐኪም ቤት ሲሄዱ፣ የተቀሩት ሰዎች በፖሊስ ታጅበው ጉዞ ጀመሩ።
ውድ አድማጮቻችን፣ ለዛሬ ይዘንላችሁ የቀረብነው ይህንን ይመስል ነበር። ፕሮግራሙን አዘጋጅተን ያቀረብንላችሁ ጌታቸው ተሾመ፣ ዮሐንስ አዳሙ፣ የሺወርቅ ተጫነ፣ እኔም ፕሮግራሙን በመምራት አብሬያችሁ ቆይታ ያደረኩት ገነት ተስፋዬ ነበርኩ። ሳምንት በተመሳሳይ ቀንና ሰዓት እስክንገናኝ መልካም ሳምንት ይሁንላችሁ።